የደወለው? ለምን አታነሺውም?
ወንድሜ ነው።
እንዴ? እና እሱ ከሆነ አታነሺም እንዴ? በያንሽለት።
ኤፉ ማንሳት አልፈልግም።
እኔ አነሳዋለሁ። Hello፣
የት ነሽ?
እኔ ጋር ነች።
የኔ ጨረቃ እንዴት ነሽ? ቆይ ለምንድን ነው የመጣችው? የሆንሽው ነገር አለ እንዴ?
አይ ምንም አልሆንኩም የኔ ናታን።
ቆይ ለምን መጣች? በቃ እኔ መጥቼ ወስዳታለሁ።
ተዋት እባክህ፣ ለዛሬ እኔ ጋር ትደር።
እንዴት ሆኖ ነው የምታድረው? እንደዚህማ አይሆንም።
ምን ችግር አለው? ያው እንደምታውቀው ያፌትም ቤት የለም።
እሺ በቃ የኔ ጨረቃ፣ ነገ በጠዋት መጥቼ ወስዳታለሁ።
እሺ አሁን ላገናኘህ?
አያስፈልግም።
እሺ በቃ ደህና ደር።
ቆይ ቆይ እፉዬ፣ ከወንድሜ ጋር ታወራላችሁ እንዴ? እንደምታውቀው ያፌት የለም ስትይው አልገባኝም።
አዎ።
በለው ብዙ ያልነገርሽኝ ነገር አለ ማለት ነው። ቆይ ለምንድን ነው ያልነገርሽኝ?
በአካልም እኮ ተገናኝተን ነበር።
ከምርሽ ነው?
አዎ።
እውነት ኤፉዬ በጣም ነው ደስ ያለኝ። ወንድሜ እኮ ያላንቺ አይሆንለትም። እባክሽ ኤፉዬ ከወንድሜ ምንም ነገር እንዳትደብቂው እሺ። እሱ ከውሸቱ በላይ እውነቱን አለማወቁ በጣም ይጎዳዋል።
እሺ ጽ አታስቢ፣ ከዚህ በኋላ ምንም አልደብቀውም። እኔም እኮ ብሆን ያለ እሱ ባዶ ነኝ።
አውቃለሁ ኤፉዬ። ለዚህ ነው ለማውራት አንቺ ትሸኛለሽ፣ ትመክሪኛለሽ ብዬ የመጣሁት።
በይ በቃ ዛሬ ስለምታድሪ ስናወራ እናድራለን።
አረ እኔ እዚህ አላድርም፣ ወንድሜ ያንጠለጥለኛል።
ችግር የለውም ነግሬው ትደር ብሏል።
ተይ እባክሽ ኤፉዬ፣ በቀልድ ያለውን ነገር ይዘሽ ነው የሚሆነው። ወንድሜ እኮ እንደዚህ አይነት ነገር አይወድም አይፈቅድምም። በዛ ላይ ደግሞ ያፌት ቢመጣም እንደሚፈጠር አስቢው።
የኔ ናታን ፈቅዶልሻል። በዛ ላይ ያፌትም አይመጣም።
ማለት?
እሱን ታዩ ብቻ ቀኑ ሲደርስ የማብራራልሽ ይሆናል።
እሺ። እንዴ ቆይ እኔ የምልሽ አቤል ግን የት ሄዶ ነው?
ያው kitchen ሄዶ ገኒ እያደረጋት ነው የሚሆነው።
እንዴ kitchen?
አዎ አቤል ከራበው የትም ቢሆን ይሄዳል።
እንዴ ከራበው ከኛ ጋር አይበላም ነበር እንዴ?
ተይው እባክሽ፣ ዝም ብለን ፊልማችንን
ይሻላል።
ቆይ በዚህ ጨለማ የት ሄዳ ነው? በቃ ለኛ እራት ላቅርብ። ቆይ አንቺ ደግሞ ወዴት ነው የምትሄጂው? እራት ላቅርብ እኮ ነው።
እራት አትበይም እንዴ?
አይ ይቅርብኝ።
ምን ነው መጀመሪያ ልትበይ አልነበር እንዴ የተቀመጥሽው? ምን ተፈጠረ?
እንዲሁ አልፈለግኩም፣ ለዛ ነው።
እሺ በቃ ደግሞ እዚህ እና ይፉ ቀናት እንዳትጨነቂ።
እሺ። ጉድ እኮ ነው። ጭራሽ ጠላት ቤት ሄዳ አደረች። ይሄ ምን አይነት ድፍረት ነው?
ሉሊ ትረፊ፣ ምንም እንዳትይ።
ቆይ አሁን ምን አልኩ? እውነቱን ነው የተናገርኩት።
ምንም ይሁን በቃ ምንም አትበይ።
እሺ እና አሁን እራት ላቅርብ?
እኔ አልበላም፣ ለእኔ አታቅርብልኝ።
እንዴ ቆይ ምን እየሆናችሁ ነው የማትበሉት?
እሱ አንቺን አይመለከትሽም። ከፈለግሽ ለራስሽ አቅርበሽ ብይ።
ተውታ፣ ማን እንደሚጎዳ እናያለን። ተለመናችሁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ሳሚዬ እንዴት ነህ? አለን አለሁ።
ምግብ ይቅረብልክ።
አሁን በልቻለሁ የኔ ቆንጆ፣ thank you።
ለምን ትንሽ ይምጣና ብላ።
እሺ በቃ ትንሽ ቀምሳለሁ።
እሺ።
አይ ተይው፣ በኋላ ይበላል።
Mom ምን አለበት አሁን ቢበላ? የተዘጋጃል አይደል እንዴ?
ተነሽ፣ እንደውም ወደ ውስጥ ግቢ፣ የምናወራው አስቸኳይ ጉዳይ አለ።
ትንሽ ከእናንተ ጋር ብጨዋወት ምን ችግር አለው?
ተነሽ ግቢ እያልኩሽ እኮ ነው። እሺ፣ አዲስ ነገር ምን አለ? ምንድን ነው ሳትደውል በጠዋት ያስመጣክ?
ለዛሬ ላምጣው ወይስ?
ምኑን?
ምኑን ይሆናል? ያ ናይፍ ተብዬውን ነው።
ቶማስ፣ እኔ ጋር አምጣው ነው እንዲያድጉ። እሱን የምትወስድበት ቦታ ራሱን ችሎ ይዘጋጅልሃል።
እና ዛሬ ካላመጣ ነው ምን ልናደርገው ነው?
መግቢያ መውጫውን በሙሉ አጣራ። የሚያደርጋቸውን ነገሮች ደግሞ በሙሉ እወቅ። ከዚያ ማንና ምን እንደሆነ ይደረስበታል።
እሺ አጣራለሁ።
ቆይ ስለ ልጅቷስ ምን አገኘክ?
ስለ እሷ እንኳን ምንም አላወቅኩም።
የእሷንም መዘናጋት የለብህ። ቶሎ ብላ አሳውቀኝ።
እሺ።
እንዴት አደርሽ እፉዬ?
ለምን በጠዋት ተነሳሽ?
ሌሊት ያን ያክል አልተኛውም፣ ለዛ ነው።
እንዴ ለምንድን ነው ያልተኛሽው?
አላውቅም ኤፉ፣ ግን በቃ ሌሊቱ ሙሉ ምንም እንቅልፍ ባይኔ ሳይዞር ነው ያደረው።
እሺ በቃ ገኒ ቁርስ እየሰራች ይሆናል። ቁርስ እንበላለን።
አይ እኔ እንኳን መብላት አልፈልግም፣ ወደ ቤት መሄድ አለብኝ።
ምንድን ነው ፊትሽ ትክክል አይደለም። የሆንሽ ነገር አለ እንዴ? በዛ ላይ ቁርስ በልተን የናታን መጥቶ ይወስድሻል።
አይ እሱ እንዲመጣ አልፈልግም፣ እኔ ራሴ እሄዳለሁ።
ሲረፊ እንደዚህ አትሁኚ። ወንድምሽ ወንድምሽ ነው። በዛ ላይ አንቺ ያደረግሽው ነገር ቀላል አይደለም። ስለተናደደብሽ ነው። ሲረጋጋ ራሱ ያወራሻል።
እሱ ቢያወራኝም ምን ያላወራውም።
ተይ እንጂ እንደዚህ አትሁኚ።
እንዴት አደራችሁ ልጆች?
ገንዬ እንዴት አደርሽ?
እግዚአብሔር ይመስገን። ምን ነው በጧት ተነሳችሁ? በቃ እንግዲህ ከተነሳችሁ አይቀር ቁርስ ላቅርባ።
አዎ ገኒ አቅርቢና እንብላ።
እሺ።
እዚህ ደግሞ አንቺ ምን ትሰሪያለሽ?
እስክትነሽ እየጠበቅኩሽ ነበር እህቴ።
ለምን?
ያው ትናንት የጠየቅኩሽን ነገር አሰብሽበት ወይ ልልሽ ነው የመጣሁት።
ምንድን ነው ትላንት የነገርሽ?
ያው ስለ ስራው ነዋ። ድርጅቱ ውስጥ ለእኔ የሚሆን ቦታ አለ ብዬ ጠይቄሽ አንቺ ደግሞ አስብበታለሁ ብለሽ ነበር።
አላሰብኩበትም።
እሺ ችግር የለውም ጊዜ እሰጥሻለሁ። እና ዛሬ ስራ ልትሄጂ ነው? እንዴት ነው?
አዎ አሁን ልሄድ ነው።
በቃ እንደዛ ከሆነ ቁርስ ላቅርብ፣ እታች ነን እንበላለን።
ሁሉም ሲወርዱ አንድ ላይ እንበላለን። ምንም የሚያስቸኩል ነገር የለም።
አሀ ረስተሽው ነው እንዴ? ያቺ እኮ የለችም፣ የወንድሟ ጠላት ቤት ነው ያለችው።
እሺ በቃ ናታን ሲወርድ እንበላለን።
እሺ ነው ካልሽ በቃ እንግዲህ።
ዛሬ ግን አቤል የት ሄዶ ነው? በሉ እናንተ ብሉ እንግዲህ እሱ ሲመጣ ይበላል።
እናመሰግናለን ገንዬ። ነይ አንቺም ተቀመጭና ከዛ አብረን እንብላ።
አይ እኔ ውስጥ የማደርገው ነገር አለ። ይልቅ እናንተ ዝም ብላችሁ ብሉ።
ታዲያ ከበላሽ በኋላ እኮ ይደርሳል።
ችግር የለውም። እኔ ውስጥ ረጋ ብዬ ነው የምበላው። በሉ ብሉ።
እሺ ገንዬ። እንዴት ነው? እየተረጋጋሽ ነው?
አይ እፉዬ፣ ምንም አልተረጋጋውም። እንዴት እረጋጋለሁ ብለሽ ነው?
ፂ ከቢኒ ጋር መታረቃቸው አይቀርም። ቢኒ በጣም ነው የሚወድሽ።
የወደደሽ ሰው ደግሞ ምንም ቢፈጠር ሊተውሽ አይችልም።
አይ እፉ፣ እሱ እንኳን ትቶኛል። ላይሽም ሆነ ድምጽሽን መስማት አልፈልግም፣ ከኔ ራቂ እያለኝ አይደል እንዴ?
ገባኝ ጽ፣ ግን በቃ ለመረጋጋት ሞክሪ። እንደዚህ መሆንሽ የሚፈጥረውም ሆነ የሚቀይረውም ነገር የለም።
ኤፉዬ፣ እውነት እኔ ቢንያምን መተው አልችልም። በዛ ላይ ደግሞ ማስታወስ እንደምችል ስነግረው በጣም ተናደደብኝ። ቆይ እውነቱን መናገር አልነበረብኝም እንዴ?
እንደዛ ብለሽ ነገርሽው እንዴ?
አዎ ኤፉዬ፣ እሱን ለማስረዳት ሌላ አማራጭ አልነበረኝም።
ወይኔ ጽ፣ መናገር አልነበረብሽም። ነገሮች ሲደራረቡ እኮ ጥሩ አይሆንም።
እሱ ራሱ ነው እንድነግረው ያደረገኝ። እኔ እንድታስታውሽ የቀረብኩሽ የወንድምሽ ጓደኛ እንጂ የበፊት ፍቅረኛሽ አይደለሁም አለኝ።
ኧረ ተይ፣ እንደዛ አለሽ?
አዎ፣ እኔም አውቃለሁ ማስታወስ እችላለሁ ስለው የበለጠ ተናደደብኝ። እስካሁን እየተጫወትሽብኝ ነበሩ ያለኝ። እኔ የምልሽ ኤፉዬ።
ወይዬ ጽ።
ቆይ ከቻልሽ ለምን አንቺ አታናግሪውም?
ማንን? ቢኒን? አይ ጽ፣ እኔ የምመክርሽ ነገር ሲረጋጋ ራስሽ ብታዋሪው ነው የሚሻለው። ሶስተኛ ወገን ጥሩ አይደለም።
ባክሽ እሱ መቼም አይረጋጋም።
እሺ አቤል፣ እንዴት ነው? የኔ ንግስት እንዴት ናት?
ደህና ናት። እሷ ምን ትሆናለች? እናቷ በየሰዓቱ ነው ምግብ ታዘጋጅላት።
እንደዛ ከሆነማ ጥሩ ነው። ቆይ ከቤት ወጥታ አታውቅም?
ኧረ ከቤት ወጣ አታውቅም። እንደውም ቀን ሙሉ ተኝታ ነው የምትውለው።
ኧረ ስልክም አታወራም? ቆይ እንዴት ነው? የተለየ ያየኸው አዲስ ነገር የለም?
ምንም የለም እስካሁን። ስልኳን ራሱ የምትጠቀምበት አይመስለኝም።
አይ ሳታያት እያወራች ነው የሚሆነው። ዝም ብላማ አትቀመጥም።
ቆይ አንተ ለምንድን ነው የማታምናት? የማታምናት ከሆነ እኮ ባታገባ ትሻል ነበር።
ዝም በል እባክህ፣ በማይመለከት አትግባ። ከምጠይቅ ውጭ ምንም ነገር እንድታወራ አልፈልግም።
እና አሁን ምንድን ነው የምትጋብዘኝ? ቆንጆ የሆነ ምግብ ነው የምፈልገው።
እሱን አሁን ቤት ስገባ ትበላለህ።
እ የገነትን ምግብ ደግሞ እዚህ ድረስ አስጠርታ መታኝ ምግብ ላጋብዘኝ ነው እንዴ?
ዝም በል እባክህ፣ አትቀባጥር።
ደግሞ ያልነገርኩህ አዲስ ነገር አለ።
ምንድን ነው እሱ?
ያቺ ጽዮን ቤት መጣ ነው ያደረችው።
ምን? ምንድን ነው ያልከኝ? እኛ ቤት መታደረች ማለት?
አዎ እኛ ቤት መጣ ነው ያደረችው። እኔ ስመጣ ራሱ ተኝታ ነበር።
ከምርህን ነው?
አዎ ገና ለገና የሚቆጣጠረኝ የለም ብላ አምታ ነው ያሳደረቻት።
በቃ ቀበቶን እሰር።
አዎ እንድረስባቸው እነዚህ የማይረቡ።
እህቴ መጣሽ? ነይ ቁርስ እንብላ። እንዴት አደርክ ነው? በቃ ቁርስ ላቅርብ። ምን አትበሉም እንዴ?
አጉርሽና።
እሺ።
ኧረ ሉሊት እባክሽ ማንኪያ ይዘሽ ነይ።
አይ የኔ
ነገር ማንኪያ ረሳው እንዴ? እሺ በቃ እስከዛ እየበላችሁ ጠብቁኝ። እሺ። ምን ነው ጽ አትመጣም እንዴ?
ምን ነው መቅረቱ አሳሰበሽ እንዴ?
አይ መታ ቁርስ እንድትበላ ምናምን ብዬ አስቤ ነው። በቃ እኔ ሻይ ይዤ ልምጣ።
በዚሁ ነው ወደ ስራ የምትሄጂው?
ከዛ በፊት መጨረስ ያለብኝ ነገር አለ።
ምንድን ነው የምትጨርሺው ነገር?
እሱን ጊዜው ሲደርስ እነግርሃለሁ።
እሺ እንደፈለግሽ ብቻ የማስፈልግሽ ከሆነ አለሁ። ተቻኩለሽ የማይሆን ነገር ውስጥ እንዳትገቢ።
አይ ቸኩዬ ምንም አይነት ነገር ውስጥ አልገባም። የምታስፈልገኝ ከሆነ ደግሞ አሳውቅሃለሁ።
እሺ በቃ እኔ ሄጄ እዚህ ላምጣት።
እሺ።
እንኳን ወደ ቤታችን በሰላም መጣሽ።
አንተን ብዬ አይደለም የመጣሁት።
ቢሆንም እዚህ ስላየሁሽ ደስ ብሎኛል።
እንዴት መጣ?
ምን ነው እንዳልመጣ ፈልገሽ ነበር?
አይ በጧት መጣ ብዬ ነው።
ያው መምጣት ስለነበረብኝ ነው የመጣሁት።
ኤፉዬ በቃ እኔ ልሂድ። እሺ።
እንዴ ምን ማለት ነው ልሂድ ማለት? እኔ ስመጣ ነው እንደምትሄጂው?
አዎ አንተ ስለመጣ ነው የምሄደው። አንተ ባለህበት ቦታ ላይ ለሰከንዶች እንኳን መቀመጥ አልፈልግም። በጣም ይከብደኛል። ጺ ምን ኤፉ ልክ አይደለም እንዴ የተናገርኩት?
ይሁን፣ እኔ በሌለውበት ባለቤቴን ስለተንከባከብሽልኝ በእውነት ባለውለታዬ ነሽ።
ያው እንግዲህ ከስር ስላስፈታኸኝ ውለታን እየከፈልክ ይሆናላ።
ጎበዝ ልጅ፣ የተደረገልሽን ነገር አትረሽ።
እንዴት እረሳለሁ? በጣም ትልቅ ነገር እኮ ነው ያደረክልኝ።
አይ እኔ እንኳን ያን ያህል ትልቅ ነገር ያደረኩ አልመሰለኝም ነበር፣ ግን የዚህን ያህል ቦታ ስለሰጠሽው አመሰግናለሁ። ደግሞ እኔ አሁን ተመልሼ ልወጣ ነው። ስለዚህ እዚህ የሆነሽ የኔ ንግስት ብትንከባከቢያት አሪፍ ነው የሚሆነው።
በቃ አንቺ ሂጂ፣ እንደዋወላለን።
የኔ ንግስት፣ ቆይ ምን መሆንሽ ነው? እንግዳ ቤት ሲመጣ ሂዱ ይባላል እንዴ?
አምላክ ሆይ ምን ባደርግ ነው እንደዚህ ተስፋ ያጣሁት? ግራ ገባኝ እኮ። ፈጣሪ ሆይ በሚወዱት መፈተን ከባድ ነው። እንዴት ልተዋት? እንዴት ልጨክንባት? አምላኬ ተስፋ እንዳደርግ ተስፋ እንዳላጣ ከሰው እኩል ያደረገችኝ ሴት እንዴት ልተዋት? ፈጣሪ በምን አቅሜ ልታገል? እባክህ በማልችለው አትፈትነኝ። እባክህ አምላኬ።
ቢኒዬ ምን ነው? ምን ሆንክ? ምን ነው እንደዚህ አጣድፈህ ጠራኸኝ?
ገንዬ እኔ አልቻልኩም። አንቺን ካልጠራው ታዲያ ማንን ልጥራ?
እሰይ እንኳን ጠራኸኝ። ግድ የለም እስኪ የተፈጠረውን ነገር ንገረኝ። ምንድን ነው?
ስራ አስፈታሁሽ አይደለም?
አረ ችግር የለውም ቢንዬ። ቆይ ምን ሆነህ ነው? ፊትህም እኮ ትክክል አይደለም።
ገንዬ ሁሉም ነገር ከበደኝ። ምንም እየቻልኩ አይደል። ምን እንደሚሻለኝ አላውቅም።
አረ ቢንዬ እንደው ምን እንደሆንክ ሳትነግረኝ እኮ አስጨነከኝ።
ገኔ ምንም እኮ የተለየ ነገር ኖሮ አይደለም። ስራ ትቻለሁ። የምኖረው ደግሞ ከእናንተ ጋር ነው። በዛ ላይ ደግሞ ፈጣሪ ፈቅዶ የኔ ምላት ሴት ሰጠኝ ስል እንደማልመጥናት ተነገረኝ።
ቢንዬ፣ ወጣትነት ምን እንደሆነ፣ ማግኘትና ማጣት፣ ፍቅር ምን እንደሆነ ሁሉንም አንድ በአንድ አውቃለሁ። አንድ ነገር ሲመጣ አንድ ነገር ይደረባል። ግን ደግሞ ቀስ ብለን በትዕግስት መታገል አለብን።
ምኑን ልታገል? ምኑን ልታገል ገኒ? ከማና ከምን ጋር ልታገል? ሁሉም ነገር እንደምታዩ ነው። ስራ ብይዝም ወር አልቆይም። ብቆይም እንኳን እንከን አያጣውም።
አይ ቢንዬ፣ ሁሉም ሰው እኮ ሳይታገል አላሸነፈም። ለምን እንደዚህ ትሆናለህ? ደግሞ ለምትፈልገው ነገር መታገል ካልቻልክ ቁጭ ብሎ ማሸነፍ እኮ የለም።
ገኒ፣ አንዳንዴ ታግለሽ ለውጥ ማታመጪ ከሆነስ?
እንዴት ማለት?
ገኒ፣ እኔ ጽዬን በጣም ነው ማፈቅራት። በጣም በቃ እሷን አጥቼ መኖር እኔ ሳስበው ላብድ ነው የምደርሰው። ግን ደግሞ እኔ ነኝ ራሴን የሸወድኩት። እሷን በፍጹም መቅረብ አልነበረብኝ።
ቢንዬ፣ ህልም ተፈርቶ ሳይተኛ አይታደርም የሚባለውን አባባል አታውቅም እንዴ? እንዴ ለምን ትፈራለህ? ለምንድን ወደ ኋላ የምትሸሸው?
እኔ እኮ አልሸሸውም። ብፈራ ደግሞ መጀመሪያውኑ ርቅ ነበር አይደለ እንዴ ገኒ?
ቢንዬ፣ ምንድን ነው እንደዚህ እንድትብሰለሰል ያደረገ? ናታንም እኮ ቢናገር ለእህቱ በማሰብ ነው አይደለም እንዴ?
ገኒ፣ አንቺ እንደዛ አልሽ። ናታን እኮ ከመጀመሪያው ጀምሮ የኔና እሷን አብሮ መሆን አይፈልገውም ነበር። እሱ እንድርቃት ሲነግረኝ እኔ አልችልም ብዬ የባሰ ቀረብኳት።
እኮ የምን ክፋት አለው? እንኳን ቀረብካት ቢንዬ። እመነኝ፣ ሁሉም ነገር ሲያልፍ በከፈልከው ዋጋ ደስተኛ የምትሆነው አንተ ነህ።
ገኒ፣ እኔ ከዚህ በላይ የምታገልበት አቅሙ የለኝም።
ቢንዬ፣ ጽ እንዴት እንደምታሳዝን ብታያት። እኔ ነኝ ያየኋት፣ አንተ አላያት።
እንዴት አይተሻት ገኒ? እሷም እያስመሰለች ትጫወትብኝ ነበር እኮ።
ጽ ከኤፉ ጋር እኛ ቤት ነው ያደረችው።
እ? እንዴት ሆኖ? እንዴት ከእናንተ ጋር አደረች? ቆይ ናታን ዝም አላት እንዴ?
እሱ አላወቀም። ብቻ በጣም ከፍቷት ከኤፉዬ ጋር ስታወራ ነው ያደረችው።
ተይ ገኒ፣ እሷ ማስመሳይ ናት።
ለምን እንደዚህ ትላለህ?
ገኒ፣ ጽ እስካሁን ማስታወስ እንደማይችል ሰው ሆና እያስመሰለች ነበር።
እንዴት? ቆይ ጽ ሁሉንም ነገር ታስታውሳለች ማለት ነው?
አዎ ገኒ።
አንተ እሱን በምን አወክ?
ድሮም ፍቅረኛዋ እንዳልነበርኩ እንድታስታውስ እንደቀረብኳት ስነግራት አዎ አውቃለሁ፣ ሁሉንም ነገር አስታውሳለሁ አለች።
ወይ ጉድ! ግን እንዴት? ቢሆንም ግን እንደዚህ መሆናችሁ ጥሩ አይደለም።
የድሮ የት ሄዶ ነው? አይ ለእሱም ነበር ያፈላሁት። እስኪ እሺ እህቴ፣ በቃ ሲመለስ ይጠጣው። ቀረበት። እንኳንም እንደውም ሄደ። አይ እንዳይረፍድበት እንኳንም በጊዜ ሄደ ምናምን ያልኩት። እኔ ምን አልኩ? ቆይ አዲሱ አማቼ ግን አይመጣም እንዴ?
ሉሊት፣ ቆይ ምን እየሆንሽ ነው?
አይ ቁርስ ያው ከኛ ጋር ቢበላ ጥሩ ነው ብዬ ነው እህቴ። ሉሊት። አቤት እህቴ።
ስለማይመለከትሽ ነገር የግድ ማውራት አለብሽ ያለሽ ሰው የለም። በዛ ላይ ደግሞ ስላወራሽ ምንም የምታተርፊው ነገር የለም።
እህቴ ቆይ ምን ማለትሽ ነው?
ቆይ መቼ ነው ህይወትሽን በትክክል መኖር የምትጀምሪው? ራስሽን ለምንድን ነው የማታስከብሪው? ለምንድን ነው እንደዚህ የምትሆኚው?
እንዴ እህቴ፣ እኔ እኮ ምንም ነገር አላደረኩም።
ሉሊት፣ ወደ ራስሽ ተመለሽ። የማይሆን ነገር ማውራትና ማድረግሽን አቁሚ።
እሺ እህቴ፣ እኔ እኮ
አንቺ እኮ ምን?
አይ ምንም፣ በቃ ለቃዎቹ ላነሳሳ።
Hello፣
ምንድን ነው ስልክ የማይሰራው?
ምን ነው ዳግምሽ ደውለሽ ነበር እንዴ? ሰሞኑን እኔ ጋ መደወል እያበዛሽ ነው። እንዴት ነው ፍቅራችን ተቀሰቀሰብሽ እንዴ? ለማንኛውም ባለትዳር መሆኔን አትርሽ።
ባለትዳር መሆንህን እንኳን አልረሳም፣ አታስብ። ደግሞ እኮ የሚረሳ ነገር አይደለም። እህቴን ያገባሁ።
እኔም እሱን ነው የምልሽ። ቆይ ምን ፈልገሽ ነው?
እንድታስብበት ጊዜ ሰጥቼ ነበር። ካልቻልክ አሳውቀኝ።
እውነት ግን የምትይውን ማምንሽ መስሎሽ ነው የምትደክሚው? ቆይ ለምን አርፈሽ አትቀመጭም?
እኔን አምነኸኝ አብረን ብንሰራ ለአንተ ጥሩ እንደሆነ ነው የምነግርህ። በዛ ላይ ደግሞ ቤተሰባዊነታችንን በደንብ ይጠነክራል።
በለው ቤተሰባዊነታችን እንዲጠነክር ፈልገሽ ነው?
አዎ የእህቴ ባል አይደለ?
አታስቢ፣ ሌላ ቤተሰባዊነታችንን የሚያጠናክር ትልቅ ነገር ይኖራል። ገንዘብ ሰውን ሲያራርቅ እንጂ ሲያቀራርብ አይቼ አላውቅም።
የጀመርኩትን ስራ ለመጨረስ ስምህና ዝናህ ያስፈልገኛል።
አይሰማሽም እንዴ? ላምንሽ አልችልም ሴትዮ። ደግሞ በዛ ላይ አሁን ሁሉንም ነገር እየተቆጣጠረች ያለችው ባለቤቴ ኤፍራታ ናት።
እሱ እኔን አይመለከተኝም።
ወይዘሮ ቤዛ፣ እኔንም የሚመለከተኝ አይመስለኝም። አሁን ስልኩ ልዘጋው ነው።
ገኔ አገኘሁ ያልሽኝን ሳጥን ፎቶ አነሳሽ እንዴ?
ውይ የኔ ነገር ስታርጌዋለሁ እኮ እልክልሃለሁ ብዬ ልቤ ምን እንደወሰደው አላውቅም። ቆይ እስኪ ይኸው።
ገኔ የድሮ ሳጥን ይመስላል።
አዎ እንደውም ስገምት አንተ የምትፈልገው ነገር እዚሁ ሳይኖር አይቀርም። አዎ የሆነ ድምፅም አለው፣ ከበድ ያለ ነገር ነው።
እና መክፈት አልቻልሽም አይደል?
እንኳን ልከፍተው ይቅርና እንዴት እንደሚከፈት ራሱ ምን አባት ያውቂ።
ምን ይሻላል ገኔ፣ እርግጠኛ ነኝ ብዙ ነገር ይዞበታል።
እኔም እንደዛ ይመስለኛል።
እስቲ ቆይ የሆነ መንገድ ልፈልግ።
አይ ቢኒዬ፣ እንደው ለሰው ብለህ እንደዚህ አይነት ነገር ታደርጋለህ?
ናትም ምንም ቢሆን ላግዘው አብሬው ለሆን ቃል ገብቻለሁ። ለዛ ነው ገኔ።
አግዘው። ማገዝ እኮ ጥሩ ነው፣ ግን ለሰው ብለህ ራስን አደጋ ላይ መጣል የለብህም። ቢኒዬ፣ እኔ እኮ ግራ ግብት ቢለኝ ነው።
ምኑ ገኔ?
ያፌት የሚቻል አይነት ሰው አይደለም። እንደው ዝም ብለሽ ድከሚ ቢላት ነው። ወይ ፍቅር የላት፣ ወይ ሰላም የላት፣ ወይ ደስታ የላት። እንደው አሁንስ እኔ ግራ ግብት ነው ያለኝ።
እና
እናማ ከያፌት ጋር እንደው ተስማምታ ብትቀመጥ እሱን ለመውደድ ብትሞክር።
እረፊ ገኒ። እንዴ እንዴት እንደዚህ ታያለሽ? ሁለተኛ እንደዚህ ስትይ ማንም እንዳይሰማሽ። ናት እኮ ይሄን ነገር የሚያደርገው እኮ ለእሷ ብሎ ነው። እሷን ካጣ ደግሞ ሰው አይሆንም።
አይ ቢንዬ፣ አንዳንዴ መታገል ብቻውን ምንም ጥቅም የለውም። የልጅ ህይወት መጨረሻ ላይ እንደኔ እንዳይሆን እፈራለሁ።
ለምን እንደዚህ ያልሽ ገኒ?
እኔም በወጣትነቴ እፉዬ ከሆነችው በላይ ፍቅር ውስጥ ነበርኩ።
ኧረ ተይ ገኒ፣ ነግረሽኝ እኮ አታውቂም።
አይ ቢንዬ፣ ያለፈን ነገር ማውራት እኮ ጥቅም የለውም ብዬ ነው።
እንዴ ቢሆንስ ገኒ፣ አንቺም ከባድ ፍቅር ውስጥ ነበርሽ?
አዎ፣ እኔም ለተወሰኑ አመታት በተስፋ እድሜን ጨርሻለሁ። ህይወቴ የተበላሸው የማይመጣውን በመጠበቅ የማይሆነውን ነገር ይሆናል በማለት ነው። አየህ፣ ወጣት ስትሆን ሁሉም ነገር ትክክል መስሎ ነው የሚሰማ።
ገኒ፣ የአንቺን ታሪክ ለመስማት በጣም ጓጉቻለሁ። ግን ይኸውልሽ ረፊ፣ እሺ፣ ከዚህ በኋላ ይህን ነገር ስትይ ናትና ኤፉ እንዳይሰሙሽ። ይኸውልሽ እነሱ ተለያዩ ከሚባሉ ሞታቸውን ነው የሚመርጡት።
እሱ መች ጠፋኝ። ቢሆንም ግን ይሄን ያህል ዋጋ መክፈሉ ጥሩ አይደለም እንዴ። እድሜም እኮ ይሄዳል፣ ቆሞ አይጠብቅም።
ተይ ገኒ፣ እንኳን እነሱ በእነሱም ዙሪያ ያለ ሰው አንቺንም ጨምሮ እንዴት እንደለፉ ማንም ያውቃል አይደል እንዴ?
Hello ናኦድ።
ወይዬ ቤዚዬ።
በጣም ቆየህ እኮ። ልወጣ ተዘጋጅቼ አንተን እየጠበቅኩ ነው። ቆይ እንዴት ሆንክ?
ቤዚ እየጨረስኩኝ ነው እስካሁን የቆየሁት።
አረ እያለቀልህ ነው።
አዎ፣ ትንሽ ብቻ ነው ማስጠብቅሽ።
ደስ የሚል ነገር ነው የነገርከኝ። እንደዛ ከሆነ ቤት ናና አውርተንበት እንወጣለን። ስለ ነገሩ በደንብ ልታስረዳኝ ይገባል። ቆይ ግን ስራ እንዴት ልታደርግ ነው? አሁንም እኮ ረፈደብን።
ይህን ያህል አስቸኳይ ነው ማለቴ ማታ ባስረዳሽስ?
እንደዛ ይሻላል
መሰለኝ። ግን የግድ አሁን መሆን አለበት ካልሽ ችግር የለውም፣ አሁንም አስረዳሻለሁ።
አይ ችግር የለውም። በቃ ማታ ወደ ቤት ትመጣና ታስረዳኛለህ።
ግን እኮ እናንተ ቤት ውስጥ ስለ ስራ ለማውራት አይመችም።
አረ ችግር የለውም። ወይኔ ክፍል እንሆናለን። ደግሞ የምናወራበት ቦታም አይጠፋም።
ይሻላል
መሰለኝ።
እሺ በቃ አሁን የምን ላደርግ ነው? Screenshot አድርጌ እልክልሻለሁ።
በጣም አሪፍ። በቃ እኔ የሚቀሩትን ሰዎች አናግራለሁ።
እሺ ቤዝዬ፣ ግን ደህና ነሻ?
ደህና ነኝ።
እሺ በቃ በኋላ መጥቼ አይሻለሁ።
እሺ እንደዛ ከሆነ አሁን ወጥቼ የማደርገው ነገር አለ።
እሺ ቤዝዬ።
እሺ ቻው። በቃ አሁን ትክክለኛውን ሰው ነው ያገኘሽው ቤዛዊት መስፍን። አሁን መንገድሽን አስተካኪ።
ቆይ ምን እያሰብሽ ነው እንደዚህ ተቀየርሽው እህቴ? Hello
Hello፣ ሉሊት የት ነሽ?
Hello ሉሊት እንዴት ነሽ? ሳትፈልግ ከመኪና ወጥተህ ትወረወረኛለህ፣ ስትፈልግ ደግሞ ደውለህ ነይ ትለኛለህ። ምን ፈለግ?
አትለፍልፊ፣ ዝም ብለሽ ስሚ።
ምንድን ነው?
ቆይ ቤት ውስጥ የተፈጠረ ነገር አለ እንዴ?
አዎ፣ ወይዘሮ ጽዮን እናንተ ቤት መታ ነው ያደረችው።
እሱ መች ጠፋኝ። ስለ ቤዛ ነው እየጠየኩሽ ያለሁት።
አዎ፣ ስለ እህቴ ምንም ነገር ሚስጥር አልነግርህም። እሺ? አዎ፣ ግን እህቴ የሆነችውን ነገር አናውቅም። እኔም ብቻ ነው እዚህ ቤት በሰላም የምታወራኝ። ሌሎቹ ግን ምን እንዳደረጓት አላውቅም። አዎ።
አልገባኝም። ምን ማለት ነው?
ምን መሰለህ፣ ቤዝ ተቀይራለች። ስትወጣ ስትገባ ዝም ነው ወሬዋ። እሺ እምቢ ምናምን ብቻ ነው በቃ።
ምን ነው የሆነችው ነገር አለ እንዴ? ቆይ ከናታን ጋር እንዴት ናቸው?
እሱንማ ሳልነግርህ ይኸውልህ ከአዲሱ ፍቅረኛዋ ጋር ሆና ቅጥል እያደረገች ነው። እንዴት ደስ እንዳለ የሚታይ እኮ። አዲሷ ማች እንዴት ጸባይ መልካም እንደሆነ ብታይ ደስ ሲል።
ቤዛ አዲስ ፍቅረኛ ያዘች?
አዎ ቆየች እኮ። ልጁ እዚህ ማደር ብቻ ነው የሚቀረው። ውሎ አምሽቶ እራት በልቶ ምናምን ቻው ተባብለን ነው የሚሄደው።
ይገርማል። ቆይ ባለትዳር አይደለች እንዴ?
ምን ታደርገዋለህ? ፍቅር ነው። ቤዛ አሁን ከልጁ ጋር ብቻ ነው ፈገግ ብላ የምታወራው። አዎ እንደውም አቶ ናታን ጽዮንን ሲመታት ዝም ብላ ምንም ሳይመስላት ነበር ያየችው።
ምንድን ነው ያልሽው? ቆይ ማን ነው ጽዮን ላይ እጁን ያነሳው?
የገዛ ወንድሟ ነው። ማን ይሆናል? አዎ
ይሄ ውሻ!
አዎ ጥሩ አደረገ እንጂ ይችን ሞጥሟጣ አፏን ነው ያስያዘልኝ።
አፍሽን ዝጊ።
አዎ ራሱ አውሪ ብሎ ራሱ አፍሽን ዝጊ ይለኛል። የማትረባ አሳያለሁ። መቀመጫ
ደህና ነሽ አይደል? ምንም አልሆንሽም።
ሰውዬ ምን እየሆንክ ነው? ልታንቀኝ ነው እንዴ?
ያ ቤት ምንድን ነው? ምን እያደረግክ ነው?
ይቅርታ፣ ውጪ እኮ ብርሃን ላይ ስለነበርኩ ስገባ ፊትሽን ሳየው የሆነ ነገር የሆንሽ መስሎኝ ነው። ግን ደህና ነሽ አይደል?
ወደዛ ሂድ የማትረባ ጫፌን እንዳትነካኝ እሺ።
አንቺ እስካሁን አልሄድሽም እንዴ? ቤትሽ መሰለሽ? አ
ዝም በል አንተ፣ አርፈህ ቁጭ በል።
አቤል፣ የምትናገረው ነገር እየመረጥክ አይደለም። እሱ አንተም ኖርሃል።
ሰማህ አይደል አጎቴ? ይኸው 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 ተባብሮ ሲሰሩ።
አንተ ያማል እንዴ? ቆይ ለምንድን ነው እንደዚህ የምታየኝ?
ይቅርታ፣ በጣም አየሁሽ እንዴ?
ቆይ ምን እየሆንክ ነው?
ገኔ ናት ደወለ።
ታዲያ አንሳለታ።
Hello ናት።
Hello ቢኒ፣ የት ነህ?
ውጪ ላይ ነኝ፣ የሆነ ቦታ።
ቦታው የት ነው?
ቤተ ክርስቲያን አካባቢ ነኝ።
በቃ ከእሱ እንደወጣ ደውልልኝ። ተነጋግረን ማውራት አለብን።
እንዴ ናት፣ ምን ነው ችግር አለ እንዴ?
አዎ ቢኒ፣ ማውራት ይኖርብናል። እንደወጣ ደውልልኝ።
እሺ።
እሺ።
ቆይ ምን አለ?
ምንም፣ መገናኘት አለብን፣ ተገናኝተን እናውራ ምናምን ነው ያለው።
ምናልባት ስለ ጽ ይሆን እንዴ? ያው እንግዲህ ወጥታ ስላደረች ይሆን?
አይ አይመስለኝም ገኔ፣ ሌላ ብዙ የምናወራው ነገር አለ። ስለ እሷም ነገር ከሆነ ደግሞ ጥሩ ነገር አያወራኝም።
ተው ቢንዬ፣ እንደዛማ አትበል።
እንዴት አይደለም ገኔ፣ ያየሁትን ነገር እኮ ነው የተናገርኩት።
ቢንዬ፣ እናንተ እኮ ልጆች ናችሁ። ሌላ ጠላት መሀላችሁ ካልገባ ይሄ ነገር አያለያያችሁ።
ተይ ገኔ፣ ከዚህ ርዕስ እንውጣ። ይልቅ ስራ አስፈታሁሽ አይደል?
ችግር የለም። ያው ያፌት ስለሌለ የት ወጣሽ የት ገባሽ የሚለኝ የለም።
ቢሆንም ግን
እሱስ ልክ ነው። በል በቃ ተነስ እንሂድ።
እሺ።
ሰውዬ ቆይ እኔን የሚመስል የጠፋብህ ዘመድ አለ እንዴ?
እንዴት
እንዴት ይላል እንዴ? ለምንድን ነው እንደዚህ የምታየኝ?
አንቺ ስርዓት ይኑርሽ። ሰው ቤት ተቀምጦ አትይኝ ማለት አይከብድም? ከፈለገ ዘቅዝቆ ባናትሽ ማየት ይችላልሽ። እሱ ቤት እንዳለሽ አትርሽ።
ዝበል ውርጋጥ።
እንዴ ለአንተ እኮ ነው እያገዝኩ ያለሁት።
ያፌት ቆይ ምን ሆነሃል? ለምንድን ነው እንደዚህ የምታያት?
ፂ ደህና ነሽ አይደል? በሰላም ነው እዚህ የመጣሽው?
እንዴ ቆይ አሁን ነው እንዴ እንደመጣ የታየክ? ይሄ ሰው ያመዋል እንዴ?
አንቺ ዝም በይ።
አንተ ራስህ ዝም በል አቤል።
ኤፉዬ በቃ ከቻልሽ ገኒ ለብሼ የመጣሁትን ልብስ ስጠኝ፣ እኔ መሄድ አለብኝ።
እሺ እሺ።
በቃ ገነት ምግብ ታምጣ፣ በዛው ንገራት።
ኤፉ በቃ እኔ መሄድ አለብኝ። እሺ።
ያፌት ምን እያደረክ ነው?
ደስ ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መጣ እየተንከባከበችሽ አብራሽ ስላደረች።
ምንድን ነው የምትቀባጥረው?
የእኔ ንግስት፣ መቼም ልጃችንን ማርገዝሽን ነግረሻት ልትንከባከብሽ ነው አይደል የመጣችሁ? ለዛ ደስ ብሎኝ ነው ያቀፍኳት።
ምን?